የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል።
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
ይህ የምሽት ወግ በእሳት ዳር ሆነው የሚጨዋወቱበት፣ በድቅድቅ ጨለማ ከተፈጥሮ መሃል ተገኝተው ከከተማ ግርግርና ሁካታ ርቀው ትፍስህት የሚያደርጉበት ስፍራ ነው። ሁሉን የተፈጥሮ ጸጋ የታደለ ስፍራ፣ ከዱር እንስሳት እስከ ውሃ አካላት ልምላሜና የተራራ ተፈጥሮ የተሸለመ የምድር በረከት። ሁሉን እያወጋን፣ ሁሉን እየቃኘን፣ በተፈጥሮ እየተደመምን በዚያ ተገኘን በሎካ አባያ ሰማይ ስር።
ሎካ አባያ ብሔራዊ ፓርክ 500 ካሬ ሜትር square ላይ ያረፈ ነው። ከዚህም 448 ደረቃማ መሬት እና በደን የተያዘ፣ 52 ካሬ ሜትር square ኡ ደግሞ በአባያ ሐይቅ የተሸፈነ ነው። ፓርካችን ያው ከዚህ በፊት በ2001 እንደተመሰረተ ነው የሚታወቀው። በአሁኑ ጊዜ ደግሞ ያው ከዚህ በፊት ያሉትን ችግሮችን ለመፍታት እንደገና አስተካክለን እቅድ አቅደን እየሰራን ነው ያለነው።
የተለያዩ የዱር እንስሳቶች የአጋዘን፣ እነ ከርከሮ፣ እነ ሚዳቆ፣ wild dog የምንላቸው እነ ቀበሮ እና በመጥፋት ደረጃ የሚገኙ የተለያዩ እንስሳቶች እዚህ አካባቢ ይገኛሉ። እንዲሁም ጉማሬና አዞ ደግሞ ለዚህ አካባቢ specially በብዛት በበርካታ የምናያቸው የዱር እንስሳቶች ናቸው እና ለመጎብኘትም ምቹ፣ ለአይን ማራኪ የሆኑ ቦታዎች ያሉበት አካባቢ ነው።
ተፈጥሮ በእጅጉ አስጊጣ የቀረጸችው ስፍራ ነው። በአቅራቢያው የጊዳቦ ወንዝና የብላቴ ወንዝ ተጎራባች ድንበሩ ናቸው። 500 ስኩዌር ኪሎ ሜትር በላይ ያረፈው ይኸው የሎኮ አባያ ብሔራዊ ፓርክ ያለውን ጸጋና እምቅ ሀብት ማንም ሳያውቅለት የቆየ ብሔራዊ ፓርክ ነበር።
ሎኮ አባያ ብሔራዊ ፓርክ በሀገራችን በብሔራዊ ፓርኮች ደረጃ ከተከለሉት ውስጥ አንዱ ፓርክ ነው። 2004 ዓመተ ምህረት ነው የተከለለው። ላለፉት 11 ዓመታት ፓርኩ ብዙም ሳይታወቅ የቆየ ፓርክ ነው። ዝም ብሎ በተስፋ ብቻ ማህበረሰቡም ሲጠብቀው የቆየ ፓርክ ነው። በርካታ የሆኑ potential ኡ ትልቅ ነው። 500 ስኩዌር ኪሎ ሜትር ስፋት ያለው፣ 72 ስኩዌር ኪሎ ሜትር የአባያን ሐይቅ ያካለለ፣ ከ45 በላይ የዱር እንስሳት በጥናት የተረጋገጡ ያሉበት፣ ከ115 በላይ የአዕዋፋት ዝርያዎች ያሉበት፣ የ biodiversity ው ደግሞ እጅግ በጣም በርካታ የሆነ፣ landscape ኡም ከሶስት በላይ ወንዞች የሚያቋርጡት፣ እነ ጊዳቦን የመሳሰሉ ወንዞች የሚያቋርጡት፣ ከሐዋሳም ቢሆን በ90 ኪሎ ሜትር ከዛ ባልበለጠ ርቀት ላይ የሚገኝ፣ ኢትዮ ኬንያ አቋርጦ በሚሄደው አስፋልት ላይ በቅርብ ርቀት ላይ የሚገኝ።
እጅግ በጣም ቢሰራበት ትልቅ ተስፋ ያለው፣ ለሀገርም እንደ ክልልም ለሀገርም ትልቅ ተስፋ ያለው።
ደረቅ የመሬት ተፈጥሮውን በዛፍና በተራራ አሳምሮ በውስጡም የዱር እንስሳቱን ባይነት ባይነት ሰድሯል። ደግሞም ቃኘት ሲያደርጉ የውሃው አካል ላይ በጀልባ አሳ እያሰገሩ የጉማሬና የአዞን ትዕይንት ይቃኛሉ።
ከሌሎች ፓርክ እንዳየኸው ከነጭ ሳር ፓርክ ጋር የሚያመሳስላቸው ነገሮች አሉ። አንደኛ terrestrial እና ቅድም aquatic የሚባሉ ሁለት part ኦች አሉት። ውሃማ እና ደረቅ part አለው። በውሃማ ፓርኩ ላይ በውሃማ አካል ውስጥ 72 square ኪሎ ሜትርን ይዛል። ያ 72 square ኪሎ ሜትር ውስጥ የተለያዩ አይነት የአሳ ዝርያዎች አሉ። እነ ትልልቅ አምባዛ፣ ነጭ አሳ፣ የተለያዩ ወደ እስከ አዲስ አበባ እየተላኩ ኤክስፖርት የምናደርጋቸው አሳ ዝርያዎች አሉ። በፊሌቶ ደረጃ በጥሬ የሚሸጡ አሳዎች በፓርኩ የአሳ ክልሎች ይገኛሉ። ጥግ ጥግ ላይ አሳ አስጋሪዎች ማህበሮች አሉ የተደራጁ ከፓርኩ ውጭ ወጣ ብሎ። ሌሎች ደግሞ እነ ጉማሬ እነ አዞ የመሳሰሉ እንስሳቶች በብዛት እዚህ አካባቢ ይታዩ። የተለያዩ አዕዋፋት ዝርያዎች በ East Africa ብቻ የሚገኙ እነ Gouldians የሚባሉ species አሳ እንትኖች ወፎች አሉ። የተለያዩ endemic የምንላቸው ወፎች በብዛት የሚገኙ በዚህ ሐይቅ አካባቢ ነው እና ይሄ ደረቃማ part ላይ ደግሞ ውሃም ስላለ አብዛኛው የዱር እንስሳት እዚህ አካባቢ ላይ ይመርጣል። በጋ ሲሆን ወደዚህ ወደ አባያ አካባቢ ተጠግቶ ከዚህ ከአባያ ላይ እየጠጡ የሚዝናኑበት ለማየትም የሚመች ጥሩ አካባቢ ነው። ይሄ አካባቢ ለዱር እንስሳት ጥበቃ፣ ለቱሪስት መዳረሻ መሆን የሚችል ሰፊ እምቅ ያለው ብሔራዊ ፓርክ ነው።
ፓርካችን ብዙ መስህቦች አሉት። ቅድም ያያችሁት ሞላላጋ ላይ ያለው የተፈጥሮ መስህብ፣ የተፈጥሮ በሰው እጅ የተቀረጹ የሚመስሉ የመሬት አቀማመጦች የቱሪስት መስህቦች፣ የቱሪስት መዳረሻዎች ናቸው። ከዛም ደግሞ በትላልቅና መካከለኛ የሆኑ ወደ 42 የሚሆኑ የአጥቢ እንስሳት ዝርያዎች አሉ። ከዛም አልፎ ያው 115 የሚሆኑ የአዕዋፋት ዝርያዎች እንዳሉ በ2009 በቅርቡ የተሰራ ጥናት ያሳያል። በዛው መሰረት የግል ባለሀብቶችም ዩኒቨርሲቲዎችም በጥናት ቢደግፉን፣ ልማታዊ ባለሀብቶችም ሎጆችን ቢሰሩ፣ ቱሪስቶች እንዲመጡ እንዲጎበኙ promotion ቢሰራ፣ ለፓርኩ የሚጠቅሙ ማህበረሰቡን በሚያስተምሩ የውስጥ ለውስጥ መንገዶችን ቢሰራ። አሁን ለምሳሌ አሁን ቅድም የመጣናት መንገድ አንድ መንገድ ነች። ፓርኩን ከአንድ መንገድ ውጪ ፓርኩን ከሌላው outpost ጋር የሚያገናኝ የውስጥ መንገዶች አሉ።
የፓርኩ ገጽታና ውበትን ለተመለከተ የደኑን ውበትና የውስጥ በረከቱን የበለጠ አለማጉላቱ ያስቆጫል።
የሎኮ አባያ ብሔራዊ ፓርክ ያው በአገራችን ያሉት 27ቱ ብሔራዊ ፓርኮች አንዱ ነው። ከነዚህ ፓርኮች ውስጥ በመጨረሻ አካባቢ ህጋዊ እውቅና ያገኙ ፓርኮች ጋር የተዛመዱ ናቸው ማለት ይቻላል። እና ፓርኩ በመዳረሻ ልማት አንጻር ከዚህ በፊት በደቡብ ክልል ስር ይተዳደር ነበር። ከሰባት ከደቡብ ብሔር ብሔረሰቦች ክልል ከሚተዳደሩ ብሔራዊ ፓርኮች አንዱ ነው። በዛው ልክ የልማት ሁኔታዎች በፈጠነ መልኩ እየሄደ አይደለም። ግን ብዙ አማራጮችና እድሎች ያለው ብሔራዊ ፓርክ ነው።
ላለፉት 11 ዓመታት በስም ደረጃ እንኳን በውል በደንብም ሳይታወቅ የቆየ ፓርክ ነው። ለዚህ ሲዳማ ግን እንደ ክልል ላለፉት ለ3 ዓመታት ነው almost አሁን እያስቆጠርን ያለ ነው እና በዚህ ጊዜ ከማስተዋወቅ አንጻር ስራዎችን ሰርተናል። ከተለያዩ ሚዲያዎች ጋር፣ ከኢትዮጵያ ዱር እንስሳትና ልማት ጥበቃ ባለስልጣን ጋር በመገናኘት ውስጥ በርካታ የሆኑ ሰው ሰራሽና የተፈጥሮ ችግሮች ያሉበት ነው። አንደኛ ከአደረጃጀት አንጻር የመሰረተ ልማት ችግሮች ይስተዋሉበታል። መንገድ ወደ ውስጥ የሚያስገባ የለም። አንድ መንገድ አቋርጦ ያለፈ ነው ያለው። ፓርኩ ደግሞ የሚያስፈልጉት ግብአቶች ከተሽከርካሪ ጀምሮ አደረጃጀቱ ላይ ብዙ ነገሮች የሚጎሉበት ፓርክ ነው። በሌላ ረገድ ደግሞ ሰው ሰራሽ ፈተናዎች የተጋረጡበት ነው።
መንገድ ላይ መኪና በሚሄድበት መንገድ ላይ ሁሉ አጋዘን ወጥቶ ነው ሲሸጋገር የምታየው። እንደፈለግ አጋዘኖችን ማየት ትችላለህ። ከርከሮ አሁን ሲመሽ እዛ ጋር ስትቀመጥ ከርከሮችን ማየት ትችላለህ። አሁን በዚህ ሰዓት ጉማሬዎችን ማየት ትችላለህ። ቁጭ ብለህ እየተዝናና ነፋሻማ አየር እየሳብክ ጉማሬዎችን በቀላሉ የምታይበት ነው። ብዙ ሳትለፋ ብዙ ሳትደክም የተለያዩ የዱር እንስሳቶችን በቀላሉ እየተዝናና እየተጫወትክ campfire አድርገ ለማደር የሚመች ጥበቃዎች ያሉበት፣ ከሌሎች ከተለያዩ የጸጥታ ችግሮች የሌሉበት ምቹ የሆነ environment ያለበት፣ ቅድም እንደነገርኩ aquatic ም terrestrial ም የሆነ ምቹ ለደረቅም በውሃም በደረቅም በጀልባም ለመዝናናት ለወደፊት ቱሪስቶች ቢመጡ መዝናናት የሚችሉበት፣ ባለሀብቶች ቢመጡ ለሎጅም ለተለያዩ ለኢንቨስትመንት የሚሆን ቦታ ያለን ምርጥ ቦታዎች አሉን። የተፈጥሮ ሀብቶችንም ማየት ይቻላል። የዱር እንስሳቶችንም በቀላሉ በመንገድ ላይ እየተራመድክ የተለያዩ የዱር እንስሳቶችን easily ማየትና መጎብኘት መዝናናት የሚቻልበት ጥሩ national park ነው።
የሎኮ አባያ ብሔራዊ ፓርክ ሌላውን ገጽታ ሳያነሱ ማለፍ ተገቢ አይሆንም። በሰው እጅ የተቀረጸ የሚመስለው የሞሎሎጋ የተፈጥሮ ቅርጽ።
ፓርካችን ያው ሰፊ ነው፣ የለማ ነው። ሞላላጋ ላይ ያየኸው ሰው ለመጎብኘት እንደዛ ያለ ቦታ ለማየት ወደ ኮንሶ ይሄዳል። ኮንሶ አያንስም። ኮንሶ መሄድ አንድ ጉዳይ ሆኖ ኮንሶ ሄደው ይጎብኙ የኛ ነው። ግን የኛውንም የሎካ አባያ ብሔራዊ ፓርኩን ቢጎበኙት፣ ባዩት፣ ባስተምሩት፣ በጥናትም ቢደገፍ እዛ ላይ ያለነው እኛ ያየነው ምናልባት የተቀረጸውን ወይም ያማረውን የተቀረጸ የሚመስለውን ቦታውን ብቻ አይደለም። እዛ በዋሻ ውስጥ ገብተው የሚኖሩ እንስሳቶች አሉ። ለምሳሌ አነር አለ፣ tiger የምንላቸው፣ ሌሎች ደግሞ ሸኮኮዎች እና ሌሎች እንስሳቶች አሉ። አዕዋፋትም ይኖራሉ። እዛ እንቁላላቸውን ይጥላሉ፣ ይፈለፍላሉ፣ ጫጩቶቻቸውን አሳድጎ ይዞ ይሄዳሉ። ሌሎችም አሉ። ስለዚህ እነዛ ሁሉ የቱሪስት መስህቦች ናቸው። ስለዚህ ያ ቦታ እኛም ወደፊት ለመስራት ለማስተዋወቅ እየሞከርን እየሰራን ያለነው፣ አቅደን እየተንቀሳቀስን ያለነው። የሚያግዘን በጥናት አስደግፎ ከኛ አቅም በላይ ለሆነው ነገር በበጀት ደግፎን በጥናት አስደግፎን ለማህበረሰቡ የሚያስተዋውቅ ለኢትዮጵያ ሕዝብና ከዛ ውጭ ላሉት ባስተዋውቅና መጥተው ቢጎበኙ ቢረዱን የሚል ሀሳብ ነው አለኝ።
ብሔራዊ ፓርኩ ከክልሉ ዋና ከተማ ከሀዋሳ ቅርበት ላይ የሚገኝ ብሔራዊ ፓርክ ነው። በዚህ በኩል ስታይ ደግሞ ለወላይታና ለአርባ ምንጭ ጋር ኮሪደር መፍጠር የሚችል ብሔራዊ ፓርክ ነው። በይርጋለም አዋሳ ራሱን የቻለ ኮሪደር ያለው ብሔራዊ ፓርክ ነው። ይህ ፓርክ ብዙ ተፈጥሮ ውብና ማራኪ የሆኑ የዱር እንስሳት፣ አዕዋፋት ያለው ብሔራዊ ፓርክ፣ እሱ ብቻ ሳይሆን የስምጥ ሸለቆ ሐይቆች ውስጥ አንዱ የሆነው የአባያ ሐይቅ የፓርኩን የተወሰኑ area ዎች ወደ 72 ኪሎ ሜትር በላይ የሚካልል ብሔራዊ ፓርክ ነው። በዛው ልክ ብሔራዊ ፓርኩ ወደ ልማት ውስጥ ለመስራትና ቱሪስትን ለመሳብ የሚያስችሉ ነገሮች ተሰርቶ በቂ ሆነዋል ማለት አይቻልም።
እናም ይኸው ፓርክ ለምቶ የውስጡን ትሩፋትና ውበት ወደ ገንዘብ ቢቀይረው የሚል ስሜት ያየው ሁሉ የሚለው የራስ በራስ ንግግሩ ነው።
ህብረተሰቡ ለ11 ዓመታት ሲጠብቅ ያው ዘላቂ ተጠቃሚነት ከዛ ፓርክ የማይገኝ ከሆነ ባለሀብቱ ገብቶ በሎጅ እና ሌሎች ፓርኮች ላይ የምናገኛቸው ነገሮች አሉ። ሰሜን ብሔራዊ ፓርክ ብንሄድ፣ እነ ባሌን ብንሄድ፣ አሁን እነ ጨበራ ጩርጩራን ብንሄድ በጣም ትኩረት አግኝቶ እየለሙ ያሉ ፓርኮች ናቸው እና የቱሪስቱም የሀገር ውስጥ ጎብኚውም ፍሰት በዛው ልክ አለና ይሄን ጠብቆ ሲያጣ ፓርኩን ዛፍ ወደ መቁረጥ፣ ከሰል፣ ከብቶችን ወደ ውስጥ ደግሞ የማሰናዳቱ ችግሮች ይስተዋላሉ እና እንደዚህ አይነት ችግሮችም የሚስተዋሉበት ፓርክ ነው። ሆኖም ግን ከችግሩ በላይ ተስፋው ነው ትልቅ ተስፋና በአጠቃላይ ማህበረሰቡን ለማወያየት ወደ ጥያቄ ሲመጣ ማህበረሰቡን ለማወያየት ሞክረናል። በተስፋ ብንሰራበት፣ በትዕግስት ብንጠብቀው፣ መሰረተ ልማቶች ቢቧሉ፣ ባለሀብቶች ገብቶ በሎጅ ቢሰማሩ ቢሰሩ፣ ፍላዎች አሉ ቅድም እንዳልኩና ትልቅ potential ያለውና በተስፋ ብንጠብቅ አንድ ነገር ነው።
አሁን እነዚህ ስራዎች ለመስራት ክልሉ አዲሱ ክልል የሲዳማ ብሔራዊ ክልላዊ መንግስት እቅድ አቅዶ እንቅስቃሴ የጀመሩበት ሁኔታ ነው የነበረው። በተለይ መሰረተ ልማት የሌለው ብሔራዊ ፓርኮች በመሆኑ የቱሪስት ፍሰት ይህ የሚባል አይደለም። በጣም ያልተዋወቀ፣ በውስጡ ያለው ሀብት አንጡራ ብዙ ሀብት ያለው ተፈጥሮን የያዘ ብሔራዊ ፓርክ ነው።
የፓርኩ ዋናው ጥቅሙ እስካሁን እንደ መዳረሻነቱ ብቻ ሳይሆን የተፈጥሮን ሚዛን ለመጠበቅ ብቻ የተሰሩ ስራዎች ከአካባቢው ማህበረሰብ ጋር በጣም ተቀናጅተን መስራት የቻልንበት ሁኔታ ነው የነበረው። ከዚህ በፊት ፓርክ ሆኖ ያልተከለለበት ወቅት በዚህ አካባቢ በጣም የተፈጥሮ የአየር ሚዛኑ እዚህ አካባቢ የሚያስቀምጥ አይደለም። ስለዚህ በዛ መልክ ከህብረተሰቡ ጋር ግንዛቤ መፍጠር ከመንግስትና ከተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ከባለ ድርሻ አካላት ጋር ስራዎች ለመስራት ያሉትን እንትኖች ለማለት ጥረት እየተደረገ ነው። ዋናው እየተሰራውና ፓርኩ ዳግም ክለላ ስራ ተሰርቶ ድንበሩን የተከለለበትና ህጋዊ የሆነ ብሔራዊ ፓርክ ነው።
ታዲያ በዚህ ሁሉ የሎኮ አባያ የተፈጥሮ ውበትና ሚስጥር ውስጥ የሚያጠፉ እጆች፣ የሰነፉ ልቦች አልታጡም። ሃይ ባይና ከልካይም እንዲሁ አላጡም። መመካከርን ያበጀ መተራረምም እንዲሁ።
ህገወጥ ሰፈራ አለብን። ሌላው ደግሞ ልቅ ግጦሽ አለ፣ ከሰል ማክሰል አለ፣ የደን ጭፍጨፋ አለ። እነዚህ የተጋረጡብን ችግሮች ናቸው። ይህንን ለመፍታት ደግሞ በጋራ ከኛ ጋር ተባብረው የሚሰሩ የወረዳ አካላት ይኖራሉ። የወረዳው አስተዳደር ጽሕፈት ቤት፣ አቃቤ ሕግ፣ ፍርድ ቤት፣ ደንና አካባቢ ጥበቃ እንዲሁም ባህልና ቱሪዝም ጽሕፈት ቤት በአሁኑ ጊዜ ከኛ ጋር ተባብረው እየሰሩ ነው ያሉት። ከ2 ዓመት በፊት ያለው trend ና አሁን ያለው ሲነጻጸር አሁን የተሻለ ነገር አለ ብለን መውሰድ እንችላለን። ከዚህም በተያያዘ የወረዳው ሰላምና ጸጥታው ጽሕፈት ቤት ከኛ ጋር ተባብረው እየሰራ ነው። ማህበረሰቡም ከኛ ጋር ነው ያለው። ህገወጦችን በእኛ ማሳሰር ሳይሆን ማስተማር ነው። ወደዛ ነው እያደላን ያለ ነው። በቀበሌዎችም ግብረ ኃይል አቋቁመን ከስኳቶቹም ጋር ከጽሕፈት ቤቱ የዱር እንስሳት ጥበቃ ባለሙያዎች ጋር በመሆን ማህበረሰቡን በማስተማር በወንጀል ውስጥ እንዳይገቡና ህገወጥ ስራዎችን እንዳይሰሩ፣ ፓርኩ እንዲለማና ከለማ ደግሞ ሁሉም እየጠበቁ እንዲጠቀሙ ለማድረግ ግንዛቤ እያስጨበጥን እየሄድን ነው ያለ ነው።
እንደ ክልል ፓርኩ እንዳየኸው የስካውቶች ማደሪያ እንኳን outpost የምንለው አንድ ብቻ ያለው ነው እና ከዛ በላይ ብዙም የለም። በዚህ አመት ተጨማሪ outpost ኦችን ማደሪያዎችን በመገንባት ቢያንስ በፓርኩ ላይ የሚደርሱ የተለያዩ ሰው ሰራሽ የሆኑ ተጽዕኖዎችን እነሱን ከመከላከል አንጻር የራሱ የሆነ አስተዋጽኦ ያበረክታል ብለን በዚህ አመት ተጨማሪ ሁለት እንሰራለን። ያንንም ደግሞ አጥር የማሟላቱ ነገር አለ። ከዚህም ባለፈ ደግሞ በደንብ የማስተዋወቁ ስራ ከኛ የሚጠበቅ ስራ ነው። በተቻለን አቅም ከሌሎች ባለድርሻ አካላት ጋር በመሆን የምንሰራው ይሆናል።
አሁን ካለው ገጽታ በላይ ሆኖ ለማግኘት ህብረተሰቡን ብሎም ሀገርን ለመጥቀም ባለው ላይ መጨመር ብቻ የፓርኩን ሕይወት ይበልጥ ያጸነዋል።
እንደ ሀገር የኢትዮጵያ ፓርኮች ውስጥ ባለሀብቶች invest እንዲያደርጉ ጥናት እየተጠና ያለ ጥናት አለና የዚህ አካል ሎካ አባያ ብሔራዊ ፓርክም ሆኖ ባለሀብቶች ማበረታቻዎች ታክለውበት እንዲመጡና ሲዳማም invest እንዲያደርጉና ዘላቂ የማህበረሰቡ ተጠቃሚነት እንዲረጋገጥ ነው የምንፈልገው። ይሄ እንዲሆን ደግሞ ከክልሉ የሚጠበቀውን ነገር በሙሉ ለማመቻቸት አቅም በፈቀደ መልኩ እንሄዳለን። እንደሚታወቀው ክልሉ አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን በየአመቱ የተወሰኑ ነገሮች እናቅዳለን። እነኛን መሬት ተግባራዊ ለማድረግ የበኩላችንን ጥረት እናደርጋለን። ለዛም ነው እዚህ ያለ ነው እና ስለዚህ የ11 ዓመት ታሪክ መቀየር መቻል አለበት ብለን እናስባለንና ዋናው ነገር ግን ከባለድርሻ አካላት ጋር በጣም በመቀናጀት ብንሰራ የዚህም ፓርክ ብቻ ሳይሆን የሌሎቹንም ፈተን እንደ ሀገር ደግሞ ከዚህ ዘርፍ ማግኘት የሚገባንን ጥቅም ለማግኘት ጠንክረን መስራት እንደሚጠበቅብን ነው የሚሰማኝና ይሄ ነው እንግዲህ።
ያየነውን በዝነ ልቦናችን አኑረን የውስጣችንንም ሸክም አቅልለን የሎኮ አባያን ጸጋ እየቆጠርን ወደ ማደሪያችን አዘገምን። በክብ የእሳት ዳር ጨዋታ ልናመሽ በሎኮ አባያ ሰማይ ስር።